ገበታ ለሀገር ፕሮጀክት በሀገር አቀፍ ደረጃ ይፋ መደረጉ ይታወሳል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ ይፋ ካደረጉት ሶስት ገበታ ለሀገር ፕሮጀክት መካከል በኮንታ ልዩ ወረዳ የኮይሻ ፕሮጀክት ይገኝበታል። ይህን አገራዊ ፕሮጀክት ወደ ተግባር ለመለወጥ በሀገር አቀፍ ደረጃ የተለያዩ ስራዎች በመስራት ላይ ነው። በደቡብ ክልል የአመራር ስልጠና ሲከታተሉ የነበሩ የክልሉ ከፍተኛ አመራሮች የኮይሻን ፕሮጀክት በተመለከተ ለአመራሮች ገለጻ ተደርጓል። የፕሮጀክቱን አጠቃላይ ገጽታ ለአመራሮች ገለጻ ያደረጉት የክልሉ ቱሪስት መስህብ ጥናት ልማት ከፍተኛ ባለሙያ አቶ እንዳሻው በቀለ ናቸው።
ሰፊ ኢንቨስትመንት አቅምና አማራጮች ያሉት ነው። የፍራፍሬ፣ አትክልት፣ ቅመማ ቅመም፣ የቅባት እህሎች፣ የምግብ እህሎች፣ ቡና፣ ማር፣ ስራስር፣ ደን ልማት፣ እንስሳት እርባታ የመሳሰሉት የግብርና አቅም ያለው፣ በማዕድንም እንዲሁ የበለጸገ ነው። ስለዚህ እነዚህ የግብርና ግብዓቶች እስካሉ ድረስ በ agro processing ኢንዱስትሪም በዚህ አካባቢ ሌላው የቱሪዝም የኢንቨስትመንት አማራጭ ነው።
ፕሮጀክቱን በኮንታ ልዩ ወረዳና አካባቢ ለሚገኙ ነባር ፕሮጀክቶችን የሚያስተሳስር መሆኑን ገልጸዋል።
ከላይ ደግሞ ኮይሻ ወይም ጊቤ 4 አለ። መሀል ላይ ጨበራ ጩርጩራ ብሔራዊ ፓርክን እናገኛለን። እነዚህን ነው የሚያስተሳስረው። እንግዲህ መነሻውን ጊቤ 3 ያደርጋል በተደጋጋሚ እንደገለጽነው። ፍጻሜውን ደግሞ ኮይሻ ኃይል ማመንጫ ወይም ጊቤ 4 ላይ ያደርግና በመንገድ እነዚህን እያስተሳሰረ፣ በቱሪዝም መሰረተ ልማት እያስተሳሰረ፣ ወደ ፓርኩ የሚወስዱ መስህቦችን እያስተሳሰረ፣ ወደ እነዚህ መስህቦች የሚያደርሱ መጋቢ የሆኑ መንገዶችን ተግባራዊ የሚሆን ትልቅ ሀገራዊ ፕሮጀክት ነው።
የኮይሻ ፕሮጀክት ከኮንታ ልዩ ወረዳ ውጪ ሌሎች አካባቢዎችንም የሚያስተሳስር መሆኑን ለሰልጣኞች ገለጻ አድርገዋል።
በጅማ መንገድ መግባት እንችላለን። በወላይታ በአካባቢ የሚገኙ መስህቦችን በሙሉ የሚያስተሳስርና ዳውሮና ኮንታን ብቻ ሳይሆን ጋሞ፣ ጎፋ፣ ባስኬቶ፣ ደቡብ ኦሞ፣ ኮንሶ እዚህ catchment ያሉ መስህቦችን በሙሉ once ይሄ route promoted, developed ሆኖ በቱሪዝም መሰረተ ልማት በመንገድ ተሳስሮ ወደ ገበያ የሚገባ ከሆነ ወደዚህ የሚወስዱ ከአዲስ አበባ ጀምሮ ቡታጅራን ይዞ በዚህ በጉራጌ፣ ስልጤ፣ ሀዲያ፣ ከምባታ፣ ወላይታ ድረስ ቱሪስቱ የሚጓዝባቸው መንገዶች ስለሆኑ በዚህ route ያሉ መስህቦችን በፓኬጅ መልክ በመቅረጽ እንግዲህ ይሄንን የክልሉን የቱሪዝም እጅግ በጣም በማነቃቃት ከፍተኛ አስተዋጽኦ ያለው ትልቅ ፕሮጀክት ነው።
የስልጠና ተሳታፊ አመራሮች ለገበታ ለሀገር ፕሮጀክት ውጤታማነት የበኩላቸው እንደሚወጡ ገልጸዋል።
አመራሩ ውይይት አድርጎ የአንድ ወር ደሞዙን ለዚህ አበርክቷል ማለት ነው። የዚህ ዋናው እንትን አንደኛ አገራዊ ፋይዳው እጅግ በጣም ከፍተኛ ነው። ብልጽግናንም በአጭር ጊዜ የማረጋገጥ ስራ እየተሰራ ነውና ይሄን ሁሉም መደገፍ እንዳለበት አምኖ ነው አመራሩ የአንድ ወር ደሞዝ በተለይም ስልጠና ማዕከል ላይ ያለው አመራሮች ደሞዝ ሰጥተዋል ማለት ነው።
የመንግስት ስራ ኃላፊዎችና የመንግስት ሰራተኞች የአንድ ወር ደሞዛቸውን ለግሷሉ። Technically ደግሞ ኮሚቴ አደራጅተን ታች ወርደን እያንዳንዱ ግለሰብ በመንግስት ሰራተኛ ብቻ፣ በመንግስት ስራ ኃላፊ ብቻ ተንጠልጥሎ እንዳይቀር አርሶ አደሩም፣ የንግዱ ማህበረሰብም ሌሎች አካላትም የሚያግዙበትን ቴክኒክ team አቋቁመን ስራ እየሰራ እንገኛለን።
ይሄ መነሻ አድርገን ይሄን ለማሳካት እያገዝን፣ በሌላ በኩል ሀሳቡን ይዘን እንደ ዞንም ተመሳሳይ ፕሮጀክቶች እውን ማድረግ አለብን የሚል ሀሳብ ቁጭት በውስጣችን እየተፈጠረ ነው።
ከዚህ በኋላ ደግሞ እነኚህ ፕሮጀክቶች ላይ እንደ የም ልዩ ወረዳና እንደ የም ማህበረሰብ የራሱን አሻራ ማኖር የሚችልበትን ሁኔታ በየደረጃው ያለውን አመራርና እስከ አርሶ አደር ድረስ ያለውን የህብረተሰብ ክፍል በማስተባበር አሻራውን ማኖር የሚችልበት ሁኔታ ላይ ትልቅ ርብርብ ያደርጋል የሚል እምነት አለኝ።